ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦች ይሁን እያልኩ ዛሬውን ፕሮግራም ጀምራለሁ። እህቶቼ፣ በዛሬ ፕሮግራም ላይ አንድ ጠቃሚ ሀሳቦች እናነሳለን። በተለይ በፍቅር ግንኙነት ውስጥ ማድረግ የሌለባችሁን ስድስት ነገሮች እናያለን። እነዚህ ስድስት ነገሮች ከምታስቡት በላይ ዋጋ ያላቸው ነገሮች ናቸው። ከፍቅር ግንኙነት ጋር በተገናኘ በጣም ብዙ ሀሳቦችን እያነሳን ነው። ከእያንዳንዱ ሀሳቦች ደግሞ ጠቃሚ መረጃዎችን፣ ሀሳቦችን እያገኛችሁ እንደሆነ ስለነገራችሁኝ እየነገራችሁኝም ስላለ በጣም ደስተኛ ነኝ። ዋናው ዓላማችን ሴቶች በፍቅር ግንኙነት ውስጥ በምንም አይነት መንገድ በቀጥታም ይሁን በተዘዋዋሪ አካላዊም ስነ አእምሯዊም ችግር እንዳይደርስባቸው ነው። ሴቶች ፍቅር ግንኙነት ውስጥ ሲገቡ ከወንዶች በተሻለ ልባቸውን የመክፈት፣ ለተቃራኒ ጾታ የማሰብ በሬሾ ደረጃ፣ በእርግጥ ይህን ስንል ሁሉም ወንዶች ፍቅር ግንኙነት ውስጥ ችግር አለባቸው ወይም ደግሞ ጤናማ አስተሳሰብ የላቸውም ማለት አይደለም። ሁሉም ሴቶች ደግሞ ጤናማ አስተሳሰብ አላቸው ማለት አይደለም። አንዳንድ ሴቶች የራሳቸውን ዋጋ ማይረዱ፣ አካላዊ ውበታቸውን በገንዘብ የሚለኩ ሴቶችም አሉ። እንደዚህ አይነት ሴቶች መጨረሻቸው አያምርም። በተለይ በወጣትነት ዘመንሽ መጣር ያለብሽ መልካም አፍቃሪ፣ መልካም ባል ለማግኘት ነው እንጂ በወጣትነት ዘመንሽ ወጣትነትሽን ተጠቅመሽ ወንድን በማታለል፣ ወንድን በማጭበርበር ወይም ደግሞ ወንድ ላይ ብልጥ በመሆን አካላዊ ነገርሽን በመጠቀም፣ ከፍ ሲል ደግሞ አካላዊ ነገርን መሸጥ ማለት በምንችልበት ደረጃ አሁን ይሄ ቸግሯቸው የሚሄዱበት አጥተው በጣም ተጎድተው መሄጃ አጥታቸው አካላቸው የሚሸጡ ሴቶች አሉ። እነሱም ማለት አይደለም፣ እነሱ በእርግጥ ፈልገው አይደለም፣ ግን በፍላጎት ይሄ አንዳንዴ ምን የሚባል ነገር አለ፣ በጣም ትክክል ያልሆነ፣ ሴት ልጅ ወጣትነቷን ተጠቀመች ማለት ይሄ በወጣትነት ዘመኗ በቁንጅና ወይም ደግሞ መልካም በነበረችበት፣ ውበቷ ባልረገፈበት ዘመን በውበቷ መነገዷ፣ ውበቷ አካላዊ ይዘቷን ተጠቅማ ብዙ ወንዶችን ማታለሏ ወይም ደግሞ አካላዊ ነገሯን ሽጣ የምታገኛቸው ገንዘቦች ስኬት ሊሆኑላት አይችሉም። በጭራሽ ይሄን ነገር እንደ ስኬት ልታዩት አይገባም። ይሄ ነገር ከስኬት አልፎ መጥፎ ልምድ ሊሆን ይችላል። መጥፎ ልምድ ሊሆን ይችላል። ከጥቂት በላይ ማቃቸው ሴቶች አሉ በእንደዚህ አይነት ባህሪ የተጠመዱ ማለት ነው። እንደ ቀልድ የተገባበት ይሄ በተለይ አሁን ከፍ ሲል ከእድሜያችሁ ከፍ ያለ ግለሰብን ለገንዘብ ብላችሁ ቀርባችሁ ገንዘብ ስለሚሰጣችሁ አካላዊ ነገራችሁ እናንተ ደግሞ offer እያረጋችሁ የሚሄድ ይሄ እንደዚህ አይነት ፍቅር ግንኙነት ውስጥ ማሳለፋችሁ አይደለም የወጣትነታችሁ ስኬት መሆን ያለበት። በወጣትነት ዘመናችሁ፣ በወጣትነታችሁ፣ በቁንጅናችሁ ዘመን ማድረግ ያለባችሁ መልካም ባልና መልካም አፍቃሪ ለማግኘት መጣር ነው። እሱ ነው እስከ መጨረሻ አብሯችሁ ሊዘልቅ የሚችለው። ስለዚህ በእንደዚህ አይነት መንገድ እንድትረዱ እፈልጋለሁ። በዛሬ ቪዲዮ ላይ በፍቅር ግንኙነት ውስጥ መደረግ የሌለባቸውን ስድስት ሀሳቦች እናነሳለን። እንደምትጠቀሙባቸው ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ፣ በትዳር ውስጥ ለሚነሱ ማንኛውም አይነት ጥያቄዎች ምላሾችን፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን ጠቃሚ መረጃዎችን እንድታገኙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ቪዲዮ እገባለሁ። በተለይ እህቶቼ የመጀመሪያ እንድትጠነቀቁ የምፈልገው ነገር በራስ መተማመናችሁ ሳይመለስ ወደ ፍቅር አትግቡ። ምን ማለት ነው ይሄ? እንበልና ከዚህ በፊት የፍቅር ጓደኛ ኖሮሽ እንበል፣ የፍቅር ጓደኛ ኖረሽና እሱ ጥሎሽ ሄደ፣ ወይም ደግሞ በተቃራኒ መንገድ አሁን ለምሳሌ በባለፈው አንድ ታሪክ ሰርቻለሁ። ከዛ ታሪክ ጋር የሚገናኝ በተለይ ይሄ ሌላ ሰው የሚፈልጋችሁ ሰው እንደሌለ በመቁጠር ወይም ደግሞ አንዳንዴ ይሄ ምን አለ መሰላችሁ፣ ሁሉም ወንድ የሚፈልገው አንድ አይነት ነገር አይደለም። ለምሳሌ አንድ ወንድ maybe ረጅም ሴት ሊፈልግ ይችላል። አንድ ወንድ ደግሞ ቁመቷ አጠር ያለ ሴት ሊፈልግ ይችላል። እያንዳንዱ ሰው እንደ መልኩ ፍላጎት ይለያያል። ይሄን እንድትረዱ እፈልጋለሁ። አንቺ ጋር ያሉ ሰዎች እንደ አጋጣሚ ሆነው የምታገኛቸውና የምትግባቢያቸው ሰዎች አንቺ ያለሽን አካላዊ ውበት ባለመረዳት የእነሱ ያላቸው ፍላጎትና አንቺ ጋር ያሉ አካላዊ ውበቶች ሳይጣጣም ቀርተው ጥለውሽ ሊሄዱ ይችላሉ። ይሄ እነዚህ ሰዎች ጥለውሽ ሄዱ ወይም ደግሞ ከአንቺ ጋር አብረው ለመሆን ፍላጎት የላቸውም ማለት ግን አንቺ ተፈላጊ አይደለሽም ማለት አይደለም። በእንደዚህ አይነት ስሜት ፍቅር ውስጥ አትግቡ። መሄጃ ስላጣችሁ፣ ሌላ ሰው ስለማይፈልጋችሁ ደግሞ ሌላ ሰው አይፈልገኝም በሚል ስሜት በጭራሽ ፍቅር ውስጥ እንዳትገቡ። ለምንድን ነው ካላችሁኝ፣ በእንደዚህ አይነት መንገድ ፍቅር ውስጥ መግባት በተቃራኒ ጾታ ወጥመድ ውስጥ በቀላሉ ትገባላችሁ። እሱን ላለማጣት፣ እሱ ከሄደ ሌላ የሚፈልገኝ ሰው አይኖርም፣ ሌላ ሰው ከኔ ጋር መሆን አይፈልግም በሚል ስሜት ሳትፈልጉት ማይሆን ነገር ውስጥ ትገባላችሁ። ስለዚህ በራስ መተማመናችሁ ሳይመለስ፣ በራስ መተማመናችሁ ሳይጠነክር ፈላጊ የለኝም በሚል ስሜት ፍቅር ግንኙነት ውስጥ እንዳትገቡ።
ይሄ በጣም ከባድ ተጽዕኖ ሊፈጥርባችሁ ይችላል። ስለዚህ በእነዚህ አይነት መንገድ ልትረዱ ይገባል። ሁለተኛው ደግሞ ከድሮ ፍቅረኛችሁ ለመሸሽ ወይም ደግሞ እሱን ለመርሳት ፍቅር አትጀምሩ። አሁን ድሮ ፍቅረኛ ነበረሽና ከእሱ ጋር ተጣላችሁ፣ በምንም ምክንያት ሊሆን ይችላል። ተጣልታችሁ ከተለያያችሁ በኋላ ስለምትወጂው ስለምታፈቅሪው እሱን ለመርሳት ብለሽ ሌላ አዲስ ፍቅር ውስጥ አትግቢ። በመላመድ ውስጥ ሌላ አዲስ ፍቅር ውስጥ ለምሳሌ እንበልና አንድ ሰው አንዳንዴ ከዚህ በፊት አንድ ያጋጠመኝ ታሪክ ነበረ። ከግለሰቡ ጋር የተገናኙት፣ ከግለሰቡ ጋር አብረው የሆኑት እሷ የምትወደው ፍቅረኛዋ በማታውቀው ምክንያት ስለተለያት እሱን ለመርሳት ብላ ተነጋግረዋል። በመጀመሪያም በዚህ ጉዳይ አውርተዋል። እሱን እስክረሳ በሚል አይነት ስሜት ወደዚህኛው ግለሰብ ተገለበጠችና አብረው መሆን ጀመሩ። በጊዜ ሂደት በተመሳሳይ መንገድ ይህንንም ግለሰብ አፈቀረችው። ይሄ ግለሰብ እሷ ጋር ሲመጣ የመጣው ጊዜዋን እንድታሳልፍ፣ ጊዜዋን አብሮ ከእሷ ጋር ሊያሳልፍ ብሎ የመጣው እንጂ ተዋዶ ወይም ደግሞ ከእሷ ጋር ፍቅር መጀመር ፈልጎ አምኖበት አይደለም የመጣው። መጨረሻ ላይ ትድን ተመልሳ ሌላ ፍቅር መዘዝ ውስጥ ነው የገባቸው። ስለዚህ ፍቅር ግንኙነቱ ስትገቡ ከድሮ ፍቅረኛችሁ ለመሸሽ ወይም ደግሞ ለመርሳት ፍቅር አትጀምሩ። በተቻላችሁ አቅም ከመጀመሪያ ፍቅር ግንኙነት ውስጥ ከተጎዳችሁበት ሁኔታ ራሳችሁን አውጡ። መጀመሪያ ራሳችሁን አዳምጡ፣ ተረጋጉ። ካለበለዛ በራስ መተማመናችሁ እንደወረደ ነው የምትገቡት። ለምሳሌ ሌላ ፍቅረኛዋ ጥሏት የሄደ ሴት ልጅ፣ ሌላ ፍቅረኛዋ ጥሏት አልፈልግሽም ብሎ የሄደ ሴት ልጅ ሌላ ፍቅር ከዚህ ነገር ሳትድን ሌላ ፍቅር ስትገባ እቺ ሴት አእምሮዋ ላይም ደግሞ እየተሰማት ያለው ስሜት አለ። ያ ግለሰብ የተዋት ጥሏት የሄደው ዋጋ ስለሌላት ሊመስላት ይችላል። በዚህ አይነት ስሜት ውስጥ ፍቅር ግንኙነቱ ስትገባ አሁንም ለዚህኛው ግለሰብ ይህን ግለሰብ ላለማጣት ቅድም ላልኩት አይነት ስሜት ትጋለጣላችሁ። ስለዚህ ከድሮ ፍቅረኛችሁ ለመሸሽ በጭራሽ ፍቅር ውስጥ አትግቡ። መጀመሪያ ከድሮ ፍቅረኛችሁ ጋር ከተለያያችሁ ያን ነገር በጤናማ መንገድ ፍቱ። ራሳችሁን አድምጡ፣ ብቻችሁን አትሁኑ። በተቻላችሁ አቅም ለራሳችሁ ጊዜ ስጡ። ሙሉ በሙሉ ከዛ ነገር ውጡ። ዘንድ ፍቅር ግንኙነት ውስጥ ትገባላችሁ። ሶስተኛው ፍቅር ውስጥ ችግር ሲፈጠር እየተጎዳችሁ ዝም አትበሉ። ይሄ በምንም አይነት መንገድ መፍትሄ ሊሆን አይችልም። ለሌላኛው ግለሰብ ማሰብ፣ ለሌላኛው ግለሰብ ማዘንና ራስን መጉዳት ልዩነት አላቸው። ከዚህ በፊት ምን ብያለሁ? አንዳንዴ አንዳንድ ሰዎች በባህሪያችን ሰው መልካም ሲሆንልን፣ ይበልጥ መልካም ሲሆንልን፣ እየተጎዳ ዝም ሲለን ጤናማ ያልሆኑ ስሜቶች ይሰሙናል። የሰው መልካምነት፣ የሰው ለእኛ ጥሩ መሆን አንዳንዴ እንደ ምን ብዬ ልንገራችሁ፣ እንደ ሞኝነት የሚቆጠርበት፣ እናንተ ዋጋ እንደሌላችሁ መሄጃ አጥታችሁ እንደሆነ የምትሰቃዩት አይነት ስሜት ሌላ ግለሰብ ጋር እንዳይፈጥር ተጠንቀቁ። ስለዚህ ችግር ካለ እየተጎዳችሁ ዝም አትበሉ። ችግሩን ፍቱ። ችግሩን ሳትፈቱ አትቀጥሉ አብራችሁ። ችግሩን መፍታት መቻል አለባችሁ። የተጎዳችሁ ዝም ማለት የለባችሁም ፍቅር ግንኙነት ውስጥ። ሌላኛው አራተኛው በምንም አይነት ሁኔታ ፍቅሩ ስትገቡ ድሮ ስለነበራችሁ ፍቅር ወይም ደግሞ ድሮ ስለነበራችሁ ፍቅረኛ ነው ወይም አሁን ስላላችሁበት ፍቅረኛና ድሮ ስለነበራችሁ ፍቅረኛ፣ በተቃራኒ ደግሞ ድሮ ስለነበራችሁበት ፍቅር፣ ድሮ የነበራችሁበትን የፍቅር ግንኙነት አሁን ካላችሁበት የፍቅር ግንኙነት አታወዳድሩ። በፍቅር ግንኙነት ውስጥ እንደዚህ አይነት ነገር አታርጉ። አሁን ተቃራኒ ጾታ በጭራሽ ይሄን አይነት ንግግር ከተቃራኒ ጾታ ጋር እንዳታወሩ። ከወንድ ጋር ድሮ የነበረሽ የፍቅር ግንኙነትን ከአሁን የፍቅር ግንኙነት ጋር አታወዳድሪ። በመልካምም ሊሆን ይችላል፣ አታወዳድሪ። እንደዚህ አይነት ሀሳቦችና ንግግሮች በመካከላችሁ እንዳይነሳ በምንም አይነት ሁኔታ ማለት ነው። የድሮ ፍቅረኛችሁን ከአሁን ፍቅረኛችሁ ጋር አታወዳድሩ። ከድሮ ፍቅረኛችሁ ጋር የነበራችሁን ሁኔታዎችና ከአሁኑ ፍቅረኛችሁ ጋር ያላችሁን ሁኔታዎች አታወዳድሩ። በተቻላችሁ አቅም እንደዚህ አይነት ሁኔታ ውስጥ እንዳትገቡ፣ ጥሩ ስላልሆኑ በመልካምም እንኳን ቢሆን። ሌላኛው ስታጠፉ ይቅርታ ጠይቁ። ፉክክር አያስፈልግም። ጥፋተኛ ከሆንሽ ፍቅር ውስጥ ጥፋተኛ ሆነሽ ይቅርታ መጠየቅ ከራስ መተማመን ጋር ምንም አይገናኝም። ፍቅረኛሽን ከበደልሽው፣ ካስከፋሽው፣ በትክክል ካጠፋሽ ይቅርታ መጠየቅሽ ይሄ ከዚህ በፊት ምን ብለናል? ሴት ልጅ በፍቅር ግንኙነት ውስጥ በትንሹ መኩራት መግደርደር አለባት ስንል ጥፋት እያጠፋሽ እሱ ይቅርታ ይጠይቀኝ ብለሽ መጠበቅ ጤናማ አይደለም። አንዳንዴ ጤናማ የሆኑ በጣም ጥሩ መልካም መልካም ስብዕና ያላቸው መልካም የሆኑ ወንዶችም አሉ። እነዚህን ወንዶች እንዳታጡ። ወንድ ልጅ ሲረዳችሁ ዝም ሲላችሁ፣ እያጠፋችሁ ችግር እየፈጠራችሁ ዝም ሲላችሁ ሌላ አይነት ነገር ውስጥ እንዳትገቡ። ፈላጊ እሱ ፈላጊ ስለሌለው እንዳይመስላችሁ። ያገኛችሁትን መልካም ወንድ እንዳታጡ።
ካጠፋችሁ በትክክል ይቅርታ ጠይቁ። ፉክክር አያስፈልግም ፍቅር ውስጥ። በተቻላችሁ አቅም እነዚህን ነገሮች ለማስተካከል ሞክሩ። በእነዚህ አይነት ሁኔታ ውስጥ ጤናማ ፍቅር መመስረት የሚችሉባቸው ሁኔታዎች ዝቅተኛ ናቸው። እነዚህን ማስቀረት ያስፈልጋል። በአጠቃላይ የዛሬ ቪዲዮ ይመስላል። ጠቃሚ መረጃዎችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሆንላችሁ። Bye።